ቶሎ ቶሎ ብዬ ላሳያችሁ እሞክራለሁ። ቁጥር ምዕራፍ 3 ከ1 ጀምረን እስከ 5 እናንብብ። ምዕራፍ 3 ከ1 ጀምረን እስከ 1፣ ከ1 እስከ 5 አገኛችሁት? ስለዚህ አንደኛ የነገርኳችሁ የእምነት እርምጃ እንድትወስድ የእግዚአብሔርን ታማኝነት ኃይል ይሆናል። ሁለተኛ አንተም ራስህ አባትህ ታማኝ እንደሆነ ምድር ላይ ታማኝ ትሆናለህ። ልንገራችሁ፣ እኔ በዚህ ነገር አንድ ነገር ልናገር። እዚህ ምድር በጣም አስፈላጊ የሆነውን ሰው ሀብታም አይደለም። እዚህ ምድር በጣም አስፈላጊ የሆነውን ሰው አዋቂ አይደለም። እዚህ ምድር በጣም አስፈላጊ የሆነውን ሰው ታማኝ ሰው ነው። ታማኝ ሰው ነው። ለምን ካላችሁ እግዚአብሔር ምድር ላይ ሰላም ለማምጣት፣ ምድር ላይ እግዚአብሔር ለክብሩ ለመዋጀት፣ እግዚአብሔር ምድር ላይ ለመጠቅለል ምንም ነገር እግዚአብሔር አላጠረውም። ልንገራችሁ፣ እውቀት ከፈለገ እግዚአብሔር ጎትቶ ማለት እንደዚህ አምጥተው ራስህ ላይ ከፍተው ልክ እንደ ድስት ማለት ከፍተው ጨው እንደምትከተው ራስህ ከፍተው እውቀት ሊሞላ ይችላል እግዚአብሔር። እንዴት ካላችሁ ምንድን ነው የሚባለው? ይሄ ታቦት ሲሰራ እኮ ታቦት ለመስራት እግዚአብሔር እኮ ዩኒቨርሲቲ ሰው አላከም። ዩኒቨርሲቲ አላከም ሰው። ሁለት ሰው ምረጥልኝና ለአንድ 4 5 ዓመት ይህን አሰራሩ እንዲያውቁ እንዲማሩ ላካቸው አላለም እግዚአብሔር። ማነው ስማቸው? ሰዎች ጠርተው እግዚአብሔር እውቀትን ሞላባቸው። እንደዚህ ልክ እንደምትሞላው እንደ ጆንያ ከፍተው እግዚአብሔር አይምሯቸው ጥበብ ሞላባቸውና ሂዱ አላቸውና እንዴት አድርገው እንደሚሰሩት ከሙሴ ሆነው ይሄ ቤተ መቅደስ ሲሰሩት እናያለን። እግዚአብሔር አይቸግረውም። ከባዶ ከመሬት እግዚአብሔር ሀብት ሊሰጥ ይችላል ለመስራት፣ ለስራ። ኢዮብን ሁሉም ጨርሰው ሁሉምን ባዶ ሆኖ በቀናት መሃል ሁሉም ነገር መለሰለት። እግዚአብሔር ምን ያቅተዋል? እስቲ ምንም አያቅተውም በሉ። ድገሙት አንዴ። እግዚአብሔር እኮ ከሌለ የሚያመጣ አምላክ። ይህችን ዓለም ከየት መጣት? ከሌለ። መጨረሻ ዓለም ስትጠፋ የት ነው የምትሄደው? ወደ ሌለ። ሰዎች እንደዛ ይላሉ። ዓለም ስትጠፋ ትጠቀለላችሁ ማለት የት ልትሄድ ነው? ከየት ነው የመጣ? ከሌለ መጣች፣ ወደ ሌለ ትሄዳለች። እግዚአብሔር ማለት እኮ በቃ ማለት እግዚአብሔር እኮ ትልቅ፣ እስኪ እግዚአብሔር ትልቅ ነው በሉ። ድገሙት፣ አይዟችሁ። በቃ ሰው ትልቅ ነው ለማለት ነው የሚያሳፍር እንጂ እግዚአብሔር ትልቅ ነው ለማለት አያሳፍርም። በሉት፣ አይዟችሁ።
እግዚአብሔር ትልቅ ነው።
ጮኻችሁ አንዴ በሉት። ሃሌሉያ። የእግዚአብሔር ትልቅ ነው የምትለው ያለው እኮ አባትህ ነው፣ አምላክህ ነው። Yes። የሚመካ ሁሉም፣ የሚመካ ሁሉ እግዚአብሔር ይመስገን። ደረታችሁ ነፍታችሁ እግዚአብሔር ትልቅ ነው ምናምን ማለት ያስፈልጋል። እግዚአብሔር አባታችን አምላካችን እግዚአብሔር ይባረክ። ስለዚህ እግዚአብሔር ምድር ላይ ለማስተካከል ምንም አያቅተውም። እግዚአብሔር አንድ ነገር ግን ይፈልጋል፣ ታማኝ ሰው ይፈልጋል። አንድ ፕሬዚደንት አለ፣ እየመጣን ይሄን ይነግራት ነበር። የፊሊፒን ፕሬዚደንት ታውቁታላችሁ? ሮድሪጎ ምናምን የሚባል ፕሬዚደንት አለ። በጣም በጣም የሚያስቅ ሰው ነው። በጣም ደግሞ የሚያሳዝን ሰው ነው። በጣም ያስቃል፣ በጣም ደግሞ ያሳዝናል። የሚያሳዝንበት part አለው፣ የሚያስቀው part ደግሞ አለው። ህዝቡ በጣም ነው የሚወደው። 99% ህዝቡ ይወደዋል። ምን እንዳደረገ ታውቃላችሁ? መጀመሪያ የአንድ ከተማ mayor ወይ ደግሞ የአንድ ከተማ አስተዳዳሪ ለመሆን ውድድር አካሄደና ምርጫ ተመረጠ። Campaign አድርጎ ተመረጠ። ከተመረጠ በኋላ የመጀመሪያ ቃሉ ምንድን ነው የተናገረ ብላችሁ ታስባላችሁ? በጣም ነው የሚያስቀው ሰው። እኛ ሀገር ምናምን ይኸው የተለያየ ቦታዎች ሲመረጡ ምናምን በቃ ተመርጫለሁ ምናምን ዲሲፕሊን ምናምን ገለ የሚናገሩት አለ። እሱ ምን ብሎ እንደተናገረ ታውቃላችሁ? ለዚህ ወረቀት ከፍቶ በቲቪ ማለት ነው። በተመረጠበት ቀን አሁን ዛሬ እዚህ ከተማ ላይ ያላት ከተማ ከፊሊፒን ከተማ ማለት ነው ካሉት ከተማዎች በሶስተኛ ነው ትልቅ ናት። ሶስተኛ ደረጃ ናት። ግን እዛ ከተማ በጣም የ drug dealers ማለት ሀሺሽ የሚሸጡ ሰዎች ብዙ አሉ። የሚገድሉ ሰዎች ብዙ ነው ያሉት። ሴቶችን የሚያምፁ፣ ሀገሪቷ የመጠጥ ምናምን በጣም ከተማ ናት። ከዛ ተመረጠና በተመረጠበት ቀን ምን አለ መሰላችሁ? ዛሬ አላቸው፣ በዚህ ምሽት ሰው የምትገድሉ፣ ድራግ የምትሸጡት፣ ሁሉም ክፉ ነገር የምታደርጉት፣ ሴቶችን የምታምፁ ራሳችሁ ግደሉ ወይ ደግሞ ከዚህ ሀገር ውጡ። ሮድሪጎ ይባላል የፊሊፒን ፕሬዚደንት ነው። ራሳችሁ ግደሉ። በቲቪ እኮ ነው፣ አስቡት። ከዛ ግማሻቸው ሮጠው ወጡ ከዛ ከተማ። ያልወጡ ደግሞ ምንድን ነው የሚፎክርልን እናሳየዋለን ምናምን ብለው መዘጋጀት ጀመሩ እሱን ለመግደል። በሁለተኛ ቀን ራሱ ሰራዊት ይዞ ሽጉጥ ይዞ ከተማ ወጣ። ራሱ ያገኘውን ሰው ኳ። በአንድ ሳምንት ከተማ ሙሉ ጸዳ። በአንድ ሳምንት አጸዳው። ሁሌ የሚያስበው ምን እንደሆነ ታውቃላችሁ? ለምንድን ነው ዓለም ላይ ክፋት ያለው? The same ቃላቶች ተጠቅሞ ካምፔን አደረገ። The same ቃላቶች፣ አልቀየረም። ኧረ ቀይር፣ የሚያማክሩት ሰዎች፣ ኧረ ቀይር፣ እንደዚህ አድርገህ ተናገር፣ ሌላ እንደዚህ አድርግላቸው ምናምን ምናምን በሉት ምናምን። ማነው? እገድላቸዋለሁ። The same ወረቀት ይዞ ካምፔን አደረገ። The same ያነበባትን ወረቀት እሳ ይዞ ሶስት አምስት ጊዜ፣ ሶስት ነው ወይ ሶስት ጊዜ ወይ አምስት ጊዜ ሜየር ሆነ ደጋግሞ ተመረጠ። ምክንያቱም ሰላም አገኙ፣ እንደፈለጉ መውጣት መግባት ጀመሩና እዛ እዛ ቆይ እኛ እንድንወጣ አንተ እዛ ቆይ እያሉ መጨረሻ አይፈቀድለትም ነበርና አቆመ። አቆመ በኋላ ፕሬዚደንት ደግሞ መጣና the same ወረቀት ይዞ መጣ። በ the same ወረቀት ፕሬዚደንት ሆነ። The same ወረቀት ይዞ ፕሬዚደንት ሆነ። The same ስራ መስራት ጀመረ ማለት ነው። ምን እላችሁ ብዬ ነው፣ ሰውየው ማለት ነው አንድ ነገር ያሳስበዋል። ዓለም ላይ ያለውን ክፋት ለምንድን ነው የሆነው? አምላክ ካለ አሁን እሱ የሚያሳስበው በቃ ክፋት፣ ሰው መግደል ምናምን አይወድምና ትንሽ እያለ ቤተክርስቲያን ላይ እያለ የካቶሊክ ቤተክርስቲያን የካቶሊክ ቄስ መጥፎ ነገር አደረገበት ሰውየው። ከዛ አምላክ ቢኖር ኑሮ እንዴት ያን ሁሉ ነገር መጣ? አምላክ ቢኖር ኑሮ እንዴት ያን ሁሉ ነገር መሆን ጀመረ? እንዴት ሰው ይገደላል? እንዴት ሴቶች ይታመጻል? እንዴት እንደዚህ መጥፎ ነገር ይሆናል? እንዴት በድራግ ልጆች ህፃናቶች ይሞታሉ? ምናምን ማለት ጀመረ። አሁን እስቲ አንድ ሰው የሚማጎተኝ ሰው ይምጣ ብሎ በቲቪ ይመጣል። አስባችሁ የሀገር መሪ ነው። እንደዛ ብሎ ይናገራል። እኔ አንድ ሀሳብ መጣ። ዓለም ላይ ያለውን ክፋት ሁሉ፣ ዓለም ላይ ያለውን ክፋት ሁሉ እግዚአብሔር ስለሌለ ሳይሆን እግዚአብሔር እንድንደሰትበት የሰጠን የሚያሳዝን አድርገን ቀየርነው። እግዚአብሔር እሱ ሊከብርበት የሰጠን አማልክትን አደረግነው። ዓለም ላይ ያለውን ክፋት የመጣበት ምክንያት ምንድን ነው ብላችሁ ብትጠየቁ የሰውን ታማኝነት ስለጠፋ፣ ታማኞች ምድር ላይ ስለሌሉ፣ ታማኝነት ስለሌለ ወደ ሌላ አንሄድ። ታማኞች ሰውየው እንደዛ ብለው ሲጠይቅ እኔ የመጣብኝ ነገር ልቤ ላይ ሳስብ እሱ ነው። ምድር ላይ ያለውን ጥፋት የመጣበት ምክንያት እሱ ብቻ አይደለም፣ ብዙዎች ናቸው እንደዛ ብለው የሚያስቡ። የእግዚአብሔር ነገር ያልገባቸው ግን ለምን ክፋት አለ ብለው ክፋትን ለማጥፋት የሚጥሩ የእግዚአብሔር ነገር የሌላቸው ሰዎች ብዙ ናቸው። መልሱ ግን አንድ ነው። የእግዚአብሔር ነገር የተቀበሉት፣ የእግዚአብሔርን በረከት ያላቸው፣ ለሌሎች ለማውጣት ሌሎች ለማዳን ብለው የተሰጣቸውን ሰዎች ታማኞች ሆነው ስላልተገኙ። እስቲ ታማኝ እሆናለሁ በሉት። የአምላኬ በሉት ታማኝነት በማወቅ እኔም ታማኝ እሆናለሁ። ልንገራችሁ፣ መጽሐፍ ቅዱስ ላይ የእግዚአብሔርን ታማኝነት ያወቁ፣ እግዚአብሔርን በታማኝነት ያገለገሉ መጽሐፍ ቅዱስ ላይ ያሉ ሰዎች አሉ። ሙሴ በተሾመበትን ሁሉ ምን ሆነ ይላል? ድገሙት እስቲ። በታማኝነትን አገለገለ፣ ታማኝ ነበር ይላል። ሙሴ ልንገራችሁ፣ በታማኝነት ባያገለግል ኑሮ አሁን ያለችውን እስራኤል አትኖርም ነበር። ለምን? ሙሴ ጠምዝዞ ጠምዝዞ እግዚአብሔር የሰጠውን የማውጣት የማዳንን ጸጋ ጠምዝዞ ወደ ሌላ ነገር ሊወስዳቸው ይችል ነበር። ከፈርዖን አውጥቶ ወደ ሌላ ገዢ ሊወስዳቸው ይችል ነበር። ለጥቅሙ ብሎ ከሌላ ከፈርዖን የወጣውን ከሌላ ነገር ዲል አድርጎ ሊሸጣቸው ይችል ነበር። ሙሴ ተመልሶ የተሰጠውን አደራ ምን ያደርግ ነበረ? ሌላ ነገር ያደርገው ነበር። ከፈርዖን ላይ ዲል አድርጎ አንተ ከሞትክ በኋላ እንደዚህ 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 ሌላ ነገር፣ ግን ታማኝ ነበረ። ባለፈ ይማር ነበር አይደለም? ሙሴ እኮ ፈርዖን ከሞተ በኋላ ንጉሥ ለመሆን እጩ ነበር ማለት ሬዲ ነበረ። ግን ምን ሆነ? የተሰጠውን ኃላፊነት አልዘነጋም። በታማኝነት ስራውን ሰራ። መጽሐፍ ቅዱስ እንደዛ ብሎ መሰከረ። ለምንድን ነው እንደዛ የሆነ? የአምላኩን ታማኝነት ያውቅ ነበረ። እሱም ታማኝነት ለመሆን አስቻለ። ሁለተኛ ታማኝ ነበረ። ማን? ሳሙኤል ታማኝ ነበር። መጽሐፍ ቅዱስ ላይ ስታነቡት በአንደኛ ሳሙኤል ምዕራፍ 3፣ ይሄ የሙሴ ልታነቡት ከፈለጋችሁ በዕብራውያን 3 ከ1 እስከ 5 አንብቡት። የሳሙኤል ማንበብ ከፈለጋችሁ ታማኝነቱን ምዕራፍ 3 ቁጥር 20 ማንበብ ትችላላችሁ። የዳንኤል ታማኝነት ካያችሁት ምዕራፍ 6 ቁጥር 4 ዳንኤል ይላል ታማኝ ነበረና ምንም እንከን ሊያገኙለት አልቻሉም። የነበረበትን ንግስነት ቤተ መንግስት በዳንኤል ምክንያት ብዙ ነገር ይሆን ነበር። ምን? ታማኝ ስለነበረ። የእግዚአብሔር ታማኝነት ማወቅህ የሚገለጥበት የሚታወቅበት ምክንያት አንተ በታማኝነት ስትመላለስ ያስችልሃል። እስቲ ያስችለናል በሉ። እግዚአብሔር ይመስገን። እግዚአብሔር የሰጠን ወንጌል ገንዘብ ማግኛ ካደረግነው፣ እግዚአብሔር የሰጠን የህይወት መጽሐፍ ቅዱስ እኮ በነዛ ተሰጥቷቸዋል፣ በነዛ ስጡ ተባለ አይደለ? እኛ ግን ፌመስ ለመሆን ዓለም ላይ ካሉት ሰዎች ታዋቂዎች ሰዎች ለመሆን ከተጠቀምንበት፣ ገንዘብ የሚገኝበት መስመር ካደረግነው፣ አንተ እግዚአብሔር አስተምሮ እውቀት ሰጥቶ ዶክተር አድርጎ እንዴት ሰው እንደሚታመም ካሰብክ፣ ካልታመመ እንዴት አገኛለሁ ብለህ ሰውን ካጠፋ፣ እግዚአብሔር ፕሬዚደንት አድርጎ አስቀምጦ ከሌሎች ሀገሮች የተመካከል የህዝቡን ሀብት ከሸጥክ፣ እግዚአብሔር ባስቀመጠ ታማኝ ካልሆንክ እንዴት ነው ዓለም ላይ ክፋት የማይኖረው ምክንያት? እንዴት? አሁን በጣም እኔ ልንገራችሁ፣ በኢትዮጵያ በኤርትራ ምናምን አሁን ብዙ ችግር አለ። እየሰማን ነው፣ ዜናዎች እየሰማን ነው። ስለ ኤርትራ እስከ አንድ ቀንም ጥሩ ሰምተን አናውቅም እስካሁን ስንት 20 ዓመት አይደለ? አልሰማንም እስካሁን። ስለ ኢትዮጵያስ እንደዛ ሁሌ ምንድን ነው? ታማኝነት፣ ስልጣን ላይ ያለው ታማኝነት፣ አገልግሎት ላይ ያለው በታማኝነት እግዚአብሔር የሚያገለግል ህዝብ ከተነሳ እግዚአብሔር ለማዳን እጁ አጭር አይደለችም።
አሜን።
ታማኝነታችን ትተን ግን የሰጠን ወንጌል በገንዘብ ከሸጥነው፣ የተሰጠን ጸጋ በስም ከሸጥነው፣ እንዴት እግዚአብሔር ከኛ አይሸሽ? መጽሐፍ ቅዱስ ሲናገር በምሳሌ ምን ይላል መሰላችሁ? በመጽሐፈ ምሳሌ ሲናገር እሙን ይላል፣ ታማኝ ሰው ይላል። ታማኝ ማን ያገኘዋል ይላል። ታማኝ ሰው ማን ያገኘዋል? ምሳሌ 20 ቁጥር 6 አንብብልኝና፣ ምሳሌ 3፣ ምሳሌ 20 ቁጥር 6። ይሄን አግኝቶ። እግዚአብሔር ታማኞቹን ያስነሳ። አሜን። ታማኝ የሆኑ የጨከኑ እግዚአብሔር ለነገራቸው ለቃሉ የሚታመኑ ሰዎች ያስነሳ። አገኘኸው?
ብዙ ሰዎች ቸርነታቸውን ያወራሉ።
አይታው ብዙ ሰዎች ቸርነታቸው ያወራል ይላል። በዚህ ምድር ብዙ ሰዎች ቸርነታቸው፣ እኔ እንደዚህ ነኝ፣ እንደዚህ እንደዚህ ያደርጋለሁ፣ እንደዚህ እሰራለሁ ብሎ ስለ ራሱ የማያወራ ሰው የለም። ቀጥል ፓስተር።
የታመነውን ሰው ግን ማን ያገኘዋል?
እስቲ የታመነውን ሰው በሉት። ማን ያገኘዋል? የታመነ ሰው ማን ያገኘዋል? ልንገራችሁ፣ እግዚአብሔር ታማኝ ባይሆን ኖሮ ህይወታችን ምን ይሆን ነበር? አስቡት። እግዚአብሔር ታማኝ ባይሆን ኖሮ፣ እግዚአብሔር ታማኝ ባይሆን ኖሮ አንድ ቀንም አናድርም ነበር። አንድ ቀንም አናድርም ነበር እግዚአብሔር ታማኝ ባይሆን ኖሮ። ስለዚህ ደግሞ ሰው ማለት ነው ዓለም ላይ ያሉት ሰዎች በጣም የሚቸገሩ ያሉትን ታማኝ ሰዎች ስለታጡ። ታማኝነታችንን ትተን እኔ በጣም ያሳዝነኛል። እኔ ልንገራችሁ፣ አሁን እኔ ኢትዮጵያዊ ኤርትራዊ ስለሱ ነገር ብዙ ኬር አያደርግም። አሁን እዚህ ሆኜ ስናገር ማለት ነው። ስሙ፣ በተስተካከለ አይምሮና ልብ ሆናችሁ ስሙ። ልቤ ላይ የሞላው እናገራለሁ።
አሜን። እንደዚህ ኤርትራዊ ስለሆነ ነው ስለ ኢትዮጵያ እንደዚህ የሚናገረው፣ እንትን ስለሆነ ነው እንደዚህ እንደዚህ እንዳትሉ። እንደዛ ካላችሁ ትቼ እወጣለሁ። ገባችሁ? እኔ የምናገረው ስለ ፈውስ ነው። ምክንያቱም በጣም ነው እኔ የሚያሳዝነኝ። እኔ አንድ ትንሽ ሀገሮች በአፍሪካ አይቻለሁ። አፍሪካዎች ማለት ነው። ከሄድኩባቸው ሀገሮች ማለት ነው የሚያሳዝኑኝ ሀገሮች ኤርትራና ኢትዮጵያ ናቸው። የአፍሪካ ነው ያልኳቸው። በጣም የሚያሳዝነው ነገር ማለት ነው መጽሐፍ ቅዱስ ምን ይላል መሰላችሁ? ከሀሳቤ አልወጣም፣ ከመልእክቴ አልወጣም። መጽሐፍ ቅዱስ በፊቴ ራሳችሁን ብታዋርዱ ነው የሚለው። ብታዋርዱ ነው የሚለው። እኔ በጣም በጣም ስለ ኤርትራ አፌ ሞልቼ እናገር ነበር። ኬንያ ላይ እያለን መድረክ ላይ ወጥቼ አፌ ሞልቼ ነው የምናገረው። ከኤምባሲ ሰዎች ልኮ ቤተክርስቲያን ውስጥ ይልኩ ነበር። አውቃቸው ነበር ሰዎች ከኤምባሲ የተላኩ። I don't care። ማለት እውነት ነው መናገር ያለብኝ። ምንም ነገር አያደርጉኝም ማለት ነው። አሁንም እናገራለሁ። ለምን ካላችሁ ኤርትራ እንደዚህ ያክል ነገሮችን በህይወታችን እንትን የሆነው እግዚአብሔር አምኖ የሰጣቸውን መሪዎች፣ ህዝብ እንዲያገለግሉ የሰጣቸው መሪዎች ራሳቸው እኛ ማለት ጀመሩ። እኛ ኤርትራውያን፣ እኛ እንደዚህ ያሸነፍን፣ እኛ እንደዚህ ተዋግተን፣ እንደዚህ ያባረርን፣ እንደዚህ የራሻ ደገፍ የነበራቸው ሰዎች በኃይላችን፣ በቅልጥማችን፣ በጥፍራችን ምናምን ማለት ጀመሩ። ዘፈን መዝፈን ጀመሩ። ዘፈን ምን እንደተዘፈነ ታውቃላችሁ ኤርትራ ላይ? Maybe እናንተ አታውቁም ትሆናላችሁ። በአማርኛ ሲተረጎም ኤልሻዳይ የሚል መዝሙር ዘፈን ተዘፈነ። ማለት ሁሉም የሚችል። ኤልሻዳይ ምን ማለት ነው? ሁሉም የሚችል አይደል? በትግርኛ ደግሞ ይከኣሎ ይባላል። ሁሉም የሚችል ማለት ነው። ይከኣሎ ማለት ኤልሻዳይ በዕብራይስጥ ሲተረጉመው ይከኣሎ የሚል ዘፈን ወጣ። ይከኣሎ ሁሉ፣ ኩሉ ዝከኣሎ ማለት ምን ማለት ነው? ይቻለዋል፣ ሁሉም ይቻለው ተብሎ ዘፈን ተዘፍነዋል ኤርትራ ውስጥ። ይሄ ዘፈን ያልተዘፈነበት ቤት አልነበረም። በሉ ሁሉ የምትችሉ ከሆናችሁ አሳያችኋለሁ ብሎ እግዚአብሔር ደግሞ እጁን ሳበ። ኤርትራ ላይ የጠፋ ሰው አይቷቸዋል። ስንት ሰው እንደተባረረ፣ ስንት ሰው እንደተባረረ። እኔ ከቤታችን ማለት ነው እናቴና አባቴ ከ10 ዓመት በላይ አላየኋቸውም። ከ11 ዓመት በኋላ ነው ያየኋቸው። እህቴ ያለች 14 ዓመት አላየኋቸው። ወንድሜ ያለ አላየሁትም። ገባችሁ? ይሄ ሁሉ የመጣ ምንድን ነው? ሰይጣን ምናምን እንዳትሉ። ሰይጣን አቅም የለውም፣ ኃይል የለውም፣ የለውም ኃይል። ታማኞች ሰዎች ግን አልተገኙም። የተሰጡት ስልጣን ሁሉ ከእግዚአብሔር ነው ይላል መጽሐፍ ቅዱስ። ስልጣን ላይ ያስቀመጣቸው ሰዎች ራሳቸው አምላክ አደረጉ። በተለየ መንገድ ህዝቡ ራሱ አምላክ አደረገ። ዘላለማዊ የሚለው ቃል አለ በኤርትራ ላይ። ክብር፣ ዘላለማዊ ክብር ለማን ነው? ኤርትራ ላይ ግን መፈክር አለው፣ ዘላለማዊ ክብር ምናምን የሚለው ለሰው። አየነው ደግሞ ውጤቱ ማለት ነው። አሁን ልምጣላችሁ ኢትዮጵያ ደግሞ ወንጌል ሊሰብኩ የተሰጣቸው ሰዎች ወጥተው ኢትዮጵያ ይላሉ። ልንገራችሁ፣ እኔ አፌ ሞልቼ ልንገራችሁ። ባለፈ በጸሎት